ወደ ቀጣይ ዝርዝር የሀገር ውስጥ ዘገባችን ስናልፍ ደግሞ የሁሉም እምነት ተከታዮች የሁሉንም የአምልኮ ቦታዎችንና ቅርሶችን ማክበር እንዲሁም ደግሞ መጠበቅና መንከባከብ እንዳለባቸው የሃይማኖት አባቶች ማሳሰባቸውን ነው የምናገኘው።
በተለይም ወጣቶች የሁሉንም ሃይማኖት ስፍራዎችንና በውስጣቸው የሚገኙ ቅርሶችን በማወቅ ከማክበር፣ ከመጠበቅና ከመንከባከብ ባሻገር ሁሉም የአምልኮ ስፍራዎችና ቅርሶች የኔ ሀብት ናቸው በሚል እሳቤ ለሀገር ጠቃሚ መሆናቸውን መረዳት ይኖርባቸዋል ብለዋል አባቶቹ። አባቶቹ እነዚህን ሀሳቦች አንስተው በመከሩበት መድረክ ተገኝቶ የነበረው ሪፖርተራችን ፍስሐ ደሳለኝ ነው። ኢየሩሳሌም ዳንኤል ታቀርበዋለች።
ሁላችንም የሃይማኖት ተቋማት ውስጥ ያለን እውቀቱም አለን፣ መሳሪያዎችም አሉን፣ ቦታዎችም አሉን። አብዛኛውን ጊዜ አንዱ የአንዱን ቦታ እንደው ሲጋፋ እናያለን። በሃይማኖት ውስጥ ሆነን የሃይማኖት ትውፊት ነው ካልን፣ ባህል ነው ካልን እነዚህንስ ነገሮች እንዴት ነው የምናያቸው?
እምነት አችንን የምናውቀው ተመዝግቦ ስለቆየንና እነዚህ ቦታዎች በመኖራቸው ነው። እነዚህ ቦታዎች ከሌሉ እምነቱም ራሱ አይኖርም ማለት ነው።
የተቀደሱ ቦታዎች ለዚች ለውዲቱ ሀገራችን የተሰጡ የተለዩ ቦታዎች አሉ። ስለዚህ ቅርሶቻችን የማንነታችን መገለጫዎች ናቸው። ያ የኛ መገለጫዎች ስለሆኑ እነዛን በደንብ መጠበቅ
በእያንዳንዱም ሁኔታ ውስጥ ልናስብ የሚገባበት መድረክ እንደሆነ ከዚህ ካሳለፍነው መድረክ ለመረዳት ችያለሁ። ኢትዮጵያ ውስጥ ያሉትን ቅርሶቻችንን የኔ ከማለት የምንወጣባቸው መንገዶች ውስጥ ይከተናል ብዬ አምናለሁ እና የኛ ወደሚለው ደረጃ ላይ መምጣት ከቻልን ሁላችንም ጠባቂ መሆን ወደምንችልበት ደረጃ ያመጣናል።
ቀደም ሲል ሀሳባቸውን ያደመጥናቸው የሃይማኖት አባቶች የኢትዮጵያ የሃይማኖት ተቋማት ጉባኤ የቤተ እምነቶችን የአምልኮ ስፍራዎችና ቅርሶችን በተመለከተ አዘጋጅቶ በነበረው መድረክ ላይ የተገኙ ነበሩ። በዚሁ የውይይት መድረክ የአምልኮ ቦታዎችና ቅርሶችን ማክበር፣ መጠበቅና መንከባከብን በተመለከተ ከክርስትናና ከእስልምና አስተምህሮ እንዲሁም ከቱሪዝምና ከሳይንስ አኳያ የተለያዩ ጥናታዊ ጽሁፎች ቀርበዋል። በቤተ እምነቶች የሚተዳደሩ ቅርሶች አጠባበቅ ዙሪያ ያጠነጠኑ ጽሁፎቹ በሁሉም ቤተ እምነቶች ውስጥ የሚገኙ ቅርሶችን የአሁን ትውልድ አክብሮና ጠብቆ ለቀጣዩ ትውልድ ለማስተላለፍ ቅርሶችን ከብልሽት መታደግ የግድ መሆኑን ጠቁመዋል።
የኔ አይደለም ብለን የምንተወው ነገር መሆን የለበትም። ሰዎች ያ ሌላው ነገር አንድ ነገር ሲሆን በጋራ የሱ ዛሬ የሱ አንድ ነገር ከሆነ ነገ ደግሞ የኔም ሊሆን ይችላል ብሎ በማሰብ እርስ በርሳችን የመተሳሰብ እና የመተባበር ሂደት እንዲኖር ነው ዋናው ትምህርቶቹ የሚያስፈልጉት።
በእኩልነት የሁሎችም የእምነት እንትኖች ታሪካዊ የሆኑ ቅርሶቻችን የጋራ ናቸው። ቅርስ ሀገራዊ ቅርስ እስከሆነ ድረስ እስላም ክርስቲያን ሳይል ወጣቱ በደንብ ግን የኛ ችግር ምንድን ነው? ወጣቱ እንዲያውቃቸው አላደረግንም።
ቅርሶች በዩኔስኮ በሚመዘግቡበት ጊዜ ለኛ እንደ ቃል መግባት ነው የምናየው። አንደኛ የሚተገበሩበት መሳሪያዎች አሉ፣ እነሱ መጠበቅ አለባቸው። ሁለተኛ ተግባሪዎቹ ሰዎች ከነ እውቀታቸው መኖር አለባቸው። ሶስተኛ ያ ቅርስ የሚተገበርበት ቦታው መኖር አለበት በሚከበርበት ቀን።
እንዲሁም የሁሉም ሃይማኖት ተከታዮች የአምልኮ ቦታዎችና ቅርሶቻቸውን ከብልሽት ከመታደግ ባሻገር በማስተዋወቅ ለራሳቸውም ሆነ ለሀገራቸው የገቢ ምንጭ እንዲሆኑ መስራት ይኖርባቸዋል ብለዋል። ከዚህ የሚገኘው ገንዘብም በአብዛኛው የአምልኮ ቦታዎችና ቅርሶችን ለመጠበቅና ለመንከባከብ መዋል እንዳለበት ጠቁመው ይህ ሲሆን ግን የራሱ ገደብ ሊበጅለት እንደሚገባ ምክረ ሀሳባቸውን አቅርበዋል።
የስጦታ እቃዎች እንዲህ እንዲህ ነገሮችን ሁሉ በማድረግ ብዙ አይነት የገቢ ምንጮች ይፈጠራሉ። ይሁን እንጂ እነዚህን ነገሮች ከሚገባው በላይ መለጠጥ ሃይማኖታዊ እሴት ጋር በሚቃረን መንገድ እንደዛ አይነት ነገሮች እንዳይፈጠሩ ያው ዓለም አቀፍ ሕጎች ደግሞ አሉ። ይሄ ደግሞ የዚያው የአክብሮቱ አካል ነው።
አካባቢ ጥንቃቄ መደረግ፣ በተለይ የቤተ እምነቶች አካባቢ original እንትኖች እንዲሸጡ መፍቀድ የለብንም። ማድረግ ያለብን ኮፒዎች አላለም በባለሙያ የተረጋገጠ በደንብ አድርጎ የቅርስ ጥናትና ጥበቃ branch እዛ ካለ፣ የባህልና ቱሪዝም ቢሮዎች በአካባቢ ከሆኑ በአነስተኛና ጥቃቅን እያደራጁ ተመሳሳይ ነገሮችን modify እየተሰራ ይሄንን ባደረግን ቁጥር ወደ original ኡ ልባችን አይሄድም።
በሌላ በኩል የአምልኮ ስፍራዎችና ቅርሶች የሁሉም ኢትዮጵያውያን ሀብት መሆናቸው እንዳለ ሆኖ የሁሉም የአምልኮ ቦታዎችና ቅርሶች ግን በዋናነት የየራሳቸው ባለቤት እንዳላቸው መረሳት እንደሌለበት የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ተናግረዋል።
በእርግጠኝነት የሚለያዩን ሃይማኖት ጉዳዮች አይደሉም። ለዛም ነው በብዛት ፖለቲከኞችን እባካችሁ እጃቸውን ከሃይማኖት ተቋማት ላይ አንሱ ምንላቸው ፖለቲከኞችን ይህን እንበል እንጂ እኛ ደግሞ ፖለቲካ ውስጥ ገብተን የምንፈተፈት ደግሞ ሃይማኖተኞች አለን። ከእኔነት እንውጣ፣ ወደ እኛነት እንምጣ። አዎ ይሄ ሁሉ ይባላል። ወደ እኛነት ስናመጣው ግን አንድ ጥንቃቄ ማድረግ ያለብን ነገር የሆነ ነገር የሆነ አካል ባለቤት ይኖራል አለው። ሀገር ላይ አንድ ቅርስ ሲኖር ላሊበላ የኛ ነው እንላለን። Direct ባለቤትነቱ ግን ላሊበላ ይታወቃል። የአምልኮ ስፍራት፣ የአምልኮት አቀዳደስ something። ነጃሽ አልነጃሺ ስንሄድ አልነጃሺ ላይ የኛ ነው። አዎ ቅርሱን መጠበቅ አለብን። የዓለም ቅርስ ነው። አልነጃሺ ላይ ስንመጣ ታሪካዊ ባለቤትነቱ ይታወቃል። ማለት መርሳት የሌለብን ጉዳዮች ናቸው። ማደባላለቅ የለብንም።
በአጠቃላይ በሀገራችን በተከሰቱ አለመግባባቶች ሳቢያ በተነሱ ግጭቶችና ጦርነቶች በርካታ የአምልኮ ቦታዎችና ቅርሶች ስለመውደማቸው ጥናት አቅራቢዎችና የሃይማኖት አባቶች አስታውሰው አሁንም የአንደኛው እምነት ተከታይ የሌላኛው የእምነት ቦታና ቅርስ ማክበር፣ መጠበቅና መንከባከብ አስፈላጊ መሆኑን አሳስበዋል።